ከፍተኛ የሆነ ድንገተኛ ጭንቀት የልብ ድካም ሊያመጣ ይችላል። ይህ የልብ ስብራት ወይም ደግሞ broken heart syndrome ይባላል። የድንገተኛ ጭንቀት ምክንያቱ ታማሚው ለምሳሌ የቤተሰብ አባል በሞት እንደተለየ ሲሰማ፣ በተለይ በተለይ የቤተሰብ አባሉ ህይወቱ ያለፈበት መንገድ በድንገተኛ ሞት ከሆነ ነው። ሌላው ከከባድ ጸብ በኋላም ታማሚው ከበድ ያለ በሽታ እንዳለው ሲነገር ወይም ሲያውቅ፣ ለምሳሌ ካንሰር አይነት በሽታ እንዳለበት ሲነገረው፣ ከፍተኛ የገንዘብ ኪሳራ ያጋጠማቸው ታማሚዎች ለምሳሌ ከፍተኛ የሆነ የቁማር ኪሳራ ለምሳሌ ቢያጋጥማቸው፣ የተፈጥሮም የሰው ሰራሽ አደጋዎችም እንደ ጦርነትም እና ሌሎች ተፈጥሯዊ አደጋዎችም ይህንን ከፍተኛ የሆነ ጭንቀትን ሊያመጡ ይችላሉ። ይህ በሽታ አብዛኛው ጊዜ በሴቶች ላይ በተለይ እድሜያቸው ከ50 ዓመት በኋላ ያሉ ላይ ነው ብዙ ጊዜ የሚከሰተው። ግን አንዳንድ ጊዜ በወጣቶችም ሊታይ ይችላል። እኔ ከረጅም ጊዜ በፊት አንድ ያጋጠመኝ ታማሚ እዛ በሚኖርበት አካባቢ በጥይት ሲታኮሱ እና ሲጋደሉ ካየ በኋላ አንድ በአስራዎቹ ውስጥ ያለ ወጣት ታሞ ከፍተኛ የልብ ድካም ታሞ የምሰራበት ሆስፒታል ላይ ያጋጠመኝ አስታውሳለሁና ስለዚህ እድሜ ላይ ገድቦ ይችላል ማለት ነው።